ወቅቱ የጦርነት ሰዓት ነው። በጣም የተጨነቅንበት ጊዜ ነው። ሀገሩን ይመራ የነበረው ወታደራዊ መንግስት ነው። ኢትዮጵያ በአራቱ ማዕዘን ተከባለች የሚል መልእክት ካስተላለፉ ጀምሮ እውነትም በአራቱ ማዕዘን ተከባለች የሚለው ነገር እውነት እየሆነ ሄደ። የኢትዮጵያ ወታደር እልፍ ቁጥር እንዳለ ብዛቱን ይዞ መጀመሪያ መስቀል አደባባይ እንዲህ ነኝ ብሎ ታየ። መሳሪያዎቹን፣ ህዝቡን፣ የወታደሩን ትጥቅ እኔ እንዲህ ነኝ ብሎ በወታደራዊ መንግስት አሳየ ማለት ነው። ያ በዛ ላይ እንዳለ በአንዳንድ ዜናዎች የዚያድ ባሬ ጦር ስለነበረ ሰርጎ የገባው ጭራሹኑ ኡጋዴ፣ ሀረር እንደዛ እያደረገ እያለ ሰፊ መሳሪያ አስታጥቆ ነው የመጣው። ልክ በዛ ወቅት ባለቤቴ ወደ ጎዴ ሄደ ውጊያ፣ እኔን ልጆቹን ጠብቂ ብሎ፣ ያ ወቅት እኔ ለምፈተንባቸው ነገሮች የመጀመሪያው ነው። ልክ ወደ ፈተና የምገባበት ወቅት ነው የእሱ ወደ ግንባር መሄድ ማለት ነው። ያ በዛ ላይ እንዳለ 3-4 ቀን እንደቆየን ተኩስ አለ። ከሐኪም ጋር ነው የሚተኮሰው። የሶስተኛ ክፍለ ጦር የመገናኛ አዛዥ ሆኖ ነው እሱ የሄደው። የአዛዥ ቤት ነው የተሰጠን። ማታ ማታ የማደርገው ነገር ሲጠፋኝ፣ ውሃም የለም መብራትም የለም። መስኮት ላይ ትራስ አድርጌ፣ በትራስ ላይ ትራስ አድርጌ ወደ ሰማይ የመተኮስ ነገር ነበረ፣ በክላሽ ማለት ነው። ያ መልስ ለመስጠት ነው። ምናልባት ይሄ እንደ ተገን ይሆነኛል ብዬ ነው ስተኩስ የነበረው። ያ በዛ ላይ እንዳለ በስንተኛው ቀን አንዲት ጎረቤቴ ሁለት ልጅ አንጠልጥላ ትመጣለች። ማናችሁ? ምን ሆነሽ ነው ስል እናንዬን እፈልጋለሁ፣ ልጁ አስቸገረኝ። አስገቧት። ትንሽ ልጅ አለ፣ የ1 ዓመት ከምናምን ልጅ መጣ። ምንድን ነው ስል ልጁ አልቀመጣለኝ፣ እሷ ጋር ውሰጅልኝ ውሰጅኝ አለ። የህፃን ጎረቤቴ ነው። እሺ አሁን ግን እኔ ትልቅ ችግር ላይ ነኝ ብዬ ቤትሽ ተቀመጭ ብዬ ሴቷን ልጅ ይዛ ስትሄድ ወንዱ ልጅ የኔን ልብስ ይይዝና ይቀራል፣ እቀፊኝ ይላል። አውርጄው ወደ ከቤት ጓሮ ሄድኩኝ። እዛ አመድ ቆፍሬ፣ በቢላውንም ቆፍረው፣ ዶማና አካፋ የለኝም። አመድና አፈር ቆፍሬ እዛ ውስጥ የቀበርኩት ነገር አለ። እሱን ማስተካከል አለብኝ። ከእኔና ከእግዚአብሔር በስተቀር ያንን የሚያውቅ የለም። በመጨረሻ ልጁ እየተጫወተ እደጅ ለካ ወጥተዋል። ልክ እዛ እየተጫወቱ እያለ የቅርብ ተኩስ ይሰማኛል። ኃይለኛ ነው ተሰምቶኝ እዛ ሐኪም ጋራ ላይ ነው የሚተኮሰው ብዬ ነው ዝም ያልኩት። ከዛ እናንዬ እናንዬ የሚል የህፃን ልጅ ድምፅ እሰማለሁ። ከዛ ከምቆፍረው አመድ ላይ ተነስቼ ወደዛ ሲሄድ ህፃኑ ልጅ በጥይት ተመቷል። በተባራሪ ነው። የኔ ቤት ከበስተጀርባው ተመቷል። እሱ ጋር እንዴት ሆኖ ማን ጠርቶት እኔ ቤት ላይ ይሄን እንዳደረገ እግዚአብሔር ነው የሚያውቀው። ልጆቼ ወደ ወዲህ ይላሉ፣ ይሯሯጣሉ። ምንድን ነው ነገሩ ስል ልክ እንዴት አቅፌው የዛን ሀገር ልብስ ነው የለበስኩት፣ ድሪያና መቅረሚያ፣ በዛ አውልቄው ወገቡንና አንጀቱን ለመሰብሰብ ሞከርኩኝ። ያለኝ አማራጭ ጋሪ የለም፣ ታክሲ የለም፣ ሐኪም ቤት የለም። አገራችን ተጨንቃለች። ያለው የመገናኛ አዛዥ በመሆኑ ሬር የሚባል ስልክ አለ። እሱ ማለት ከቤት ቢሮ ነው የሚደውለው። ሶስተኛ ክፍለ ጦር ደወልኩኝ። ማነሽ? ከኮሎኔሉ ቤት ነው፣ ልጅ ተጎድቶብኛል። በዚህ በዚህ ሰዓት አዛዡ በራፍ ላይ ነጭ ነጠላ አንጥፈሽ ጠብቂኝ ይሉኛል። ጩኸት የለም ምን የለም፣ አርፋችሁ ቁጭ በሉ። እሺ ነጠላውን ካስቀመጥሽ በኋላ ክላስ ካናረግም አንቺ ልጁን ይዘሽ ትመጭና ትሰጭናለሽ። ግዳጅ ላይ ያለ ጂፕ መትረየስ የደቀነ አንቴና የሚያወዛውዝ የታጠቀ ጦር የሚነዳው ጂፕ ይመጣል። እሺ ልክ በአሸንቁሬ እያየሁ እያለ መኪናው መጥቶ ቆመ። ተነስቶ ወሰዱት። ስልክ መስመር ላይ እንድትሆን ይደወል ተባለ። ተደወለ። እኔ ያነሳው ከቢሮ ነው የሚደወልልሽ። ህፃኑ አርፏል። የምንነግርሽን ብቻ ታዳምጫለሽ። ታዳምጫለሽ? አዎ፣ ቀጥል፣ እየሰማሁ ነው። ስላረፈ ህፃኑን የክርስቲያን ወጉን ቆፍረን ቀብረነዋል። አሁን አንቺ የምንነግርሽ ከግዳጅ እኩል ነው የምንነግርሽ፣ ማስጠንቀቂያ ነው።
የልጁን እናት እቤቷ ትወስጃለሽ። አጠገብሽ ያሉ ጎረቤቶች ቀስ ብላችሁ ሰብስባችሁ በር ዘግታችሁ እርማችሁን አውጡ። ጌታዬ ልጅ ሞቶ አፋፍኖ ለቅሶ አለ እንዴ ስል፣ አዎ አገር የለማ፣ አገር ስለሌለ አትጮሂም፣ ቁጠሪ፣ ድንኳን አይደኮንም፣ ንፍሮ አይቀቀልም፣ ጭስ አይጨስም፣ እድር አትለፍፊም፣ በርሽን ዘግተሽ አፋፍኖ ለቅሶ ታለቅሺው፣ እርምሽን አውጪ። ይዘናት ሄድን። ተከታትለን ገባን። በሩን ዘግቶ ልጅሽ እኮ ሕፃኑ ሞቷል፣